ሶፊያን ከባሏ አሌሃንድሮ ውጪ ሁሉም ሰው ጥልት አድርጓታል። ሁሉም ሰው በየፊናው የሆነ ተንኮል ያስብባታል። አሁን ደግሞ ኢሳቤላ በአባቷ መታባታለች። አባቷ ከካርሜል ጋር እየሰራ ያለው ቢዝነስ እንዲበተንና ከፍተኛ የሆነ ዕዳ ውስጥ እንዲወድቅ አርጋባታለች። ሶፊያ አሁን ከኢሳቤላ ጋር እየተጣላች ነው። ኢሳቤላና ሶፊያ ሲጣሉ ኢሳቤላ መሳደቧን አላቆመችም ነበረ። ሶፊያ ኢሳቤላ ልትቆጣት ነበር አካሄዷ። ነገር ግን በጥፊ የሚያስመታ ስህተት ነበር ኢሳቤላ የሰራችው። እየሰደበች አልነበረም። አንቺ አሌሃንድሮ አትመጥኙም እያለች ስትናገራት ሶፊያ ይህን እያየች ዝም ብላ አይታ ሰምታ ማለፍ አልቻለችም። አንድ ጊዜ ስታጮላት ኢሳቤላ ፊቷን ይዛ እሰራልሻለሁ ስትላት ነበረ። ምን ልታመጪ ምን ልታመጪ? ሲጀመር ከቤተሰቡ ውጪ እኔን መጉዳት አትችይም፣ ይሄ ቅናት ሊገልሽ ነው እያለቻት ነበረ። ሁለቱም ተያያዙ። ኢሳቤላ ራሷ በጥፊ ልትመታት እየሞከረች ነው። ኢሳቤላ እያስጠነቀቁሽ ነው ትላታለች። ሶፊያ ቶሎ ብላ ቀድማ እጇን ይዛ በድንገት እነ ካረን እየመጡ ናቸው። ሶፊያን ከዚህ እንድትወጣ እየጠየቋን ነበረ። የሆቴሉ ሁለት ጠባቂዎች መጥተው ካረን ሶፊያን በቃ ሂጂ እያለቻት፣ ኢሳቤላ ደግሞ ከዚያ አስወጧት ብላ ስትጮህ ወዲያው ነበር ሶፊያ እጇን ታስለቅቅና ስነ ስርዓትሽን ያዢ፣ ከኔ ጋር የሚሆን ነገር ውስጥ አትግቢ፣ በአባቴ ከመጣሽብኝ ሁሉም ነገር ከባድ ነው የሚሆንብሽ፣ የምታገስሽ ነገር ምናምን ነገር እንዳይመስልሽ ብላት ሄደች። ኢሳቤላ በዚህ መንገድ ሶፊያ አስፈራርታት ከሄደች በኋላ እያት ስትሞጣሞጥ ነው የመታ እዛ የትም የለመደችው ስለማታውቀኝ ነው ሰራላታለሁ ስትል ነበረ። ካረን ደግሞ እንዴ ይቺ ልጅ ከአንቺ ምንድነው የምትፈልገው? በተገናኛችሁ ቁጥር ምንድነው የምትጣሉት? ምን ልታደርግ መጣች ሲጀመር ወደኛ ሆቴል ትላታለች። ከኔ ጋር ልትጣላ ነዋ ታዲያ ትላለች። ሶፊያ ከሁለቱ ጠባቂዎች ጋር ታጅባ እየወጣች ነበረ። አሁን ኤድዋርዶና ቫኔሳ ልክ እንደ አሌሃንድሮ ሁሉ ተመሳሳይ ስልጣን አላቸው እነሱ company ውስጥ። አሁን አሌሃንድሮ ጋር እየመጣ ነበር ኤድዋርዶ። አሌሃንድሮ ደግሞ ከአለን ጋር ከጓደኛው ከስራ ባልደረባው ጋር ነበረ። ኤድዋርዶ ሲመጣ የአሳ አጥማጮቹን ስራ ላንተ ሰጣለሁ፣ ይህን ፕሮጀክት በጥንቃቄ እንድሰራው ፈልጋለሁ ይለዋል። ኤድዋርዶ ይህን በተመለከተ ምንም አይነት ብቃት እንደሌለው ቢያቅም ነገር ግን ጥራት ባለው መንገድ በአጭር ቀናቶች ውስጥ ሰርቼ አስረክባለሁ እያሉ ነበረ። ኃላፊነቱን ለእሱ ሰጠው። እኔ ግን ያንተ ብቃት ጥርጣሬ ውስጥ እየከተተኝ ነው ሲለው ኤድዋርዶ ምንም አታሰብ ብሎት ይወጣል። በሌላ በኩል ሬቤካን ብትሆን አልቫሮን እያፋጠጠችው ነው። አልቫሮ ተንቀልቅሎ ነበረ። በድንገት ስለ አባቷ ጫፍጫፍ ስትነግረው እሱ ደግሞ እንዳለ ሁሉ ነገር አበጥሮ ሲነግራት በምን አወክ ብላ የጠየቀችው በምን አወክ አሁን ብላ ያፋጠጠችው ነበረ። ሲጀመር ኤድዋርዶ ከዚህ ጀርባ አለበት ወይ አለችው። አላቅም እያላን ነው። ምን ማለት ነው አላቅም ማለት? አሁን ምን ስትለኝ ነበረ? በምን አወክ? ማን ነገረ? ስለዚህ ጉዳይ የምናውቀው በጣም ጥቂት ሰዎች ነን አለችው። አይ እኔ እኮ ገምቼ እኮ ነው፣ ነገሩ ግልጽ ነው ምልሽ እንደዚህ አይነት ቦታ ላይ ጠብ የሚነሳው በእንደዚህ አይነት ነገር አይደል እንዴ ይላታል። ይኸውልህ በራሴ ያጣራለሁ የደረስኩበት ቀን ግን በጣም እንጣላለን እንጣላለን አለችው። ምን ልታመጪ ነው እስኪ? ምን ልታረጊ እስኪ? አንቺ በቃ በትንሹም በትልቁ ምን መጠርጠር ነው የምታውቂው ማለት ነው። ለማንኛውም ስራ እየረፈደብኝ ነው ቻው ብሏት ሄደም። ከዛ ለሶፊያ ደወለችላት። Hello ሶፊ የት ነሽ ያለሽው እያለቻት ነበረ። ከነ ኢሳቤላ ሆቴል እየወጣች እንዳለ ነገረቻት። የነ ኢሳቤላ ሆቴል ደግሞ ምን ልታረጊ ትሄጃለሽ ትላት ነበረ። ሬቤካ ይኸውልሽ በጣም ይቅርታ አሁን ነገሮች ውስብስብ ናቸው። በስልክ እንደዚህ ነው እንደዛ ብዬ ልነግርሽ አልችልም። ለማንኛውም ወደ ቤት እየሄድኩኝ ነው ያለሁት። በቃ እቤት ሂጂና እንገናኝ፣ እንደውም እኩል እንደርሳለን አለቻት። ሁለቱም በዚህ መንገድ ይለያያሉ። ኢሳቤላ እያበደች ነው። ካረን እህቷ ትከተላታለች። ኢሳቤላ ቆይ አንድ ጊዜ እያለቻት ነበረ። እች ልጅ በጣም ነው ያበዛችው። አሁንስ በጣም ተጨማለቀች፣ ተጨማልቃለች። ልክ ልኳ ልናሳያት ይገባል። በጣም ከባድ ነው እያለቻት ነበር። ካረን ደግሞ ቆይ ምን አርገሻት ነው እያለቻት ነበረ። ራሷ ናታ መታ በምን ነገር የምትከሰኝ በማይረባ ነገር ጭራሽ ካሌንድሮ ጋር ገጥማ እሱ ሳያንሳት ደግሞ እኔ ጋር መታ እያለች ነበረ። ካረን ልታረጋጋት ስትሞክር በድንገት ብላንኪታ እየመጣች ነበረ። የብላንኪታ አመጣጥ እንደገና እሷን እያበሳጫት ነበረ። አትወዳትም። ብላንካ እዚህ ምን ልታደርጊ ነው የመጣሽው? ቅድም ስፈልግሽ ነበር፣ የት ነበርሽ? ትላታለች። አረ አንዳንድ ስራ ነበር ዞር ዞር ብዬ እኮ እያየው ትላታለች። ዞር በይ ከፊት ዞር በይ ትላታለች። ብላንኪታ ራሷ ለሶፊያ ሄዳ ኢሳቤላ ያደረገችው ነገር እንደነገረቻት ያስተዋለች አትመስልም። ብላንኪታ ግን ስትሄድ እየራቀቻቸው ስትመጣ እየሳቀች ነበረ። ኢሳቤላ እኔ ባልሰራላት እኔ አይደለሁም እያለች እየዛተች ነው። በሌላ በኩል ሶፊያ እንዲሁም ሬቤካ ቤት ተገናኙ። ሁለቱም የተፈጠረውን ነገር እያወሩ ነበረ። ከዛ በኋላ ሶፊያ ቅድም ኢሳቤላ ጋር ሄዳ በጥፊ እንደመታቻትና ኢሳቤላ ስትሳደብ እንደነበር ጫፍጫፏን ነገረቻት። ያረኩት ነገር ትክክል አይደለም። አዎ ትክክል አይደለም፣ ግን ደግሞ ባረኩት ነገር አልጸጸትም ትላታለች። አረ ልክ ነሽ፣ እንደውም እኔ ራሱ ሄጄ አንድ ጊዜ ባጮላት ደስ ይለኛል ትላታለች። እኔ እኮ ግራ የሚገባኝ ነገር ለምንድን ነው በቤተሰብ የሚመጡብኝ? ለምን ከኔ ጋር የጀመረችውን ነገር አትጨርስም? ግራ ገባኝ እኮ እኔ ሁል ጊዜ ከእሷ ጋር እንደዚህ መሆን አልፈልገውም፣ ነገር ግን አታውቀውም፣ እሷን ብትሆን ተስፋ አትቆርጥም። አረ ይህ ነገር አስጠልቶኛል ትላለች ሶፊያ። ሬቤካ አይዞሽ እያለቻት ነው። ሶፊ ይኸውልሽ እኔ በምንም ነገር ከጎንሽ ነኝ፣ እሺ በዚህ ጉዳይ የሚሆን በሌላ ጉዳይ ብቻሽን እንዳልሆንሽ ልነግርሽ እፈልጋለሁ፣ በሁሉም ጉዳይ ከጎንሽ ነኝ እያለች እሷን እያባበለቻት ነበረም።
ሶፊያም እሺ ብላ ታዳምጣታለች። አሁን ኢሳቤላ ስሞታ ለመናገር አሊያንድሮን እየፈለገችው ነው። እዛው ሆቴል ውስጥ ዞር ዞር እያለች ነበረ። አሊያንድሮ ስራውን እየሰራ እየወጣ ነበረ። በድንገት መጣች፣ እያለቀሰች ነበረ። ቶሎ ብላ አቀፈችው። ከዛ እሱ እንዴ ኢሳቤላ ምን ሆነሻል? ችግር አለ እንዴ ብሎ እየጠየቃት ነው። እሷ ደግሞ ይኸውልህ የተፈጠረው ነገር ብነግርህ አታምነኝም። ይኸውልህ አሊያንድሮ ይኸውልህ ልጅ ችግር አለባት። ስንቴ እንደምነግርህ አላውቅም። ስንት ጊዜ ደጋግሜ ለአንተ መናገር እንዳለብኝ አላውቅም። እኔ በቃ በገባው በወጣው ቁጥር ትነዘንዘኛለች፣ ነገር ትፈልገኛለች። አሁን ደግሞ መታ መሳደቧ ሳያንሳት በጥፊ መታች አለችው። ማ ማ እያላን ነበረ። ሶፊያ ናታ ማን ሊሆን ይችላል? አላስቀምጥ አላስበላለችኝ እኮ የት ልሂድ እሺ እያለችው ነበረ። እንዴ እኔ አላምንም ይሄንን ሶፊያማ እንደዚህ አታረቅም ይላታል። አርገዋለች፣ ሂድና ጠይቃት። እኔ መነሳት ላይ በጣም ፈሯት እኮ በማይሆን ነገር ስትከሰኝ ነበረ። ኧረ እኔ በጣም ፈርቻለሁ ብላ አጋናው ነገሩ ታክፈዋለች። እሱ ግራ እየገባው ነው። ስታክፈው ዝም ብሎ የምታደርገውን ነገር ብቻ ይከታተላል። በሌላ በኩል ኤድዋርዶ ቢሮ ውስጥ ነው ያለው። አልቫሮ የስራ ባልደረባ መጣና ኤድዋርዶ በአሁኑ እንግዲህ ከበድ ከበድ ያለ ቤት ስራ አለብን ይለዋል። ቶቶቶ እሱ አይደለም እሱ አይደለም ይላል። እስካሁን ድረስ ለሶፊያ እያረኩላት ያለውን ነገር ማለት ነው። በቃ ሁለታችንን በደንብ የሚያጣምረን ነው። አሌሃንድሮ ቅድም ሲዘበራረቅ ነበረ፣ ጥያቄ እየጠየቀኝ ነበረ ከሚስቴ ራቅ ምናምን ብሎ እንደገና ላፓዝ ውስጥ ራሱ አይቻለሁ ብሎ ነበር። ይሄ ማለት ሶፊያን አያምናትም ማለት ነው። አይ ይሄ ነገር ሳስበው በጣም አሪፍ ነው ይለዋል ኤድዋርዶ። ልክ ነህ፣ በእውነቱ በጣም ደስ ብሎኛል እቅዳችን እየሰራ ስላለ፣ ግን ይሄ ደግሞ ከምንም በላይ ደግሞ በጣም አሳሳቢ ነው። ይሄን ነገር መስራት አለብን፣ አለበዚያ ብዙ ነገር ነው የምናጣው አለው። ቶቶ ቶቶ እሱን እኔ አልሰራም፣ ሌላ ሰው እንዲሰራ አደርጋለሁ፣ ችግር የለም ገንዘብ ካለ ሁሉም ነገር ይፈታል ይለዋል። ልክ ነህ። በነገራችን ላይ ሬቤካ እኔን መጠርጠር ጀምራለች። አዎ በተለይ ደግሞ የሶፊያን አባት በተመለከተ እንዴት ነው አንተ እዚህ ውስጥ እጅ ያለበት ወይ ምናምን ነገር ስትለኝ ነበረ፣ እንዴት እንደምሸውዳት አላውቅም ይለዋል። በሌላ በኩል አሌሃንድሮ ኢሳቤላ እኔ አላምንም እያላን ነው። ኢሳቤላ ደግሞ እቺ ልጅ ጥሩ ነገር የላትም ትቅርብህ ብላ እንደ አዲስ ርዕስ እየከፈተች ነው። እሱ ዝም ብሎ ያዳምጣታል። በጣም እያለቀሰች ስለነበረ ውዝግብግብ ብሎ ነበረ ሲመለከታት የነበረው እንደ ትንሽዬ ልጅ እየሆነች ነው። እኔ እንግዲህ ለአንተ የደስታ ህይወት ብቻ ነው የምመኝልህ፣ ደስተኛ እንድትሆን ብቻ ስለምፈልግ ነው ብላ ብቻ ጉንጩን ስማው ትሄዳለች። ሶፊያና ሬቤካውንም ቢሆን እያወሩ ናቸው። ብላንኪታ መጣች። ቅድም የተፈጠረው ነገር ሰሞ ደስ ብሎኛል እያለች ነበረ። አይ መሳደብ ስትጀምር እንደዚህ አይነት የንቀት ነገር እየሰሙ ዝም ማለት አልችልም ብላ ሶፊያ ስለተፈጠረው ነገር ታወራለች። ብላንኪታም ብትሆን እስካሁን ድረስ የጠረጠራት የለም። ይህን እየነገራቸው ነው። በጣም ደስ ብሏታል። ኤድዋርዶ ወደ ሆቴሉ እየመጣ ነው። ድንገት ቫኔሳን እያገኛን ነው። ቫኔ እንዴት ነሽ እያላን ነበረ። እሷ ደግሞ ኧረ በእናትህ እኔ ነገር ግን የምር የምር እኔ ግን ማናጀር መሆን አለብኝ፣ እንደው ይሄ ኃላፊነት እንደሆነ ይገባኛል። ገና ከአሁኑ ስራው እየከበደኝ ነው አለችው። እንዴ ምን ማለት ነው? እንዲሁም እኮ አሊያንድሮ እኮ ነው የሚፈልገው እኮ ብዙ ኃላፊነት እየደራረበ እየሰጠን ከዛም በኋላ አቅቶን ከብዶን ሊያሳምነን ፈልጎ ነው። ምንም አታስቢ፣ ቀላል ነው፣ የሚታገዝ ነገር ካለ አግዝሻለሁ ብሎ ዞር አለ። እሷ ጨነቃት። ማክስን ናፍቋታል። ድንገት ደወለላት፣ ደነገጠች። Hello hello፣ ቫኔ እንዴት ነሽ እያላን ነበረ። ማክስ እንዴት ነህ ሰላም ነው አለችው። ቅርብ ጊዜ ማናጀር ዳይሬክተር እንደሆንሽ ሰማሁኝ፣ በጣም ደስ ብሎኛል። እንኳን ደስ አለሽ ልልሽ ነበር የደወልኩት አላት። በጣም ተደሰተች። በቅርቡ እንደምንገናኝ ተስፋ አረጋለሁ አላት። ስልኩ ተቋረጠ። እሷ ግን እንደገና ፍቅሯ እየተቀሰቀሰ ነው። ኤርኔስቶን ሙሉ ለሙሉ ከልቧ አውጥታ የተፋችው ይመስላል። በሌላ በኩል አሊያንድሮ ማታ ወደ ቤት ሲመጣ ሶፊያን ስለተፈጠረው ነገር እየጠየቃት ነው። እሷ ሰደበችኝ፣ ከዛ በኋላ ስሜታዊ ሆንኩኝ መታዋት እያለች ነው። እኔን እንኳን ባይወዱኝ ያንተ ሚስት ስለሆንኩኝ ሊያከብሩኝ ይገባል ብላ ስትናገር በጣም ተደሰተ። በንጹህ ልቧ እንደምታፈቅረው አይነት ስሜት እየተሰማው ነበረ። ከዛ ነይ በቃ እራት እንብላ ብሏ ተያይዘው ይወጣሉ። ቫኔሳና ኢሳቤላ ማታ ተገናኙ። የሆነ ቦታ ሆነው ብዙ ነገር እያወሩ እየጠጡ ይዝናኑ ጀመረ። በእናትሽ እኔ ሰሞኑን የኤርኔስቶ ነገር እንዴት እንዳስጠላኝ እንዴ! እኔ በቃ ከእሱ ጋር መኖር አልፈልግም፣ ሄዶ ለእናቴ ነግራትን መሰለሽ ትላታለች። ኤርኔስቶ ደግሞ የምነካው እሱ ምንድነው? በራሳችሁ መንገድ እኮ መጨረስ እኮ ትችሉ እኮ ነበረ። ሄዶ ለምን ለሉሲያ ነገራት ብላ ጠየቀቻት። አላውቅም አላውቅም፣ ግራ የገባኝ ነገር እኮ ይሄ እኮ ነው፣ በቃ እኔ ሰልችቶኛል ስትል ነበረ። ቆይ ግን ማክስ ናፍቆሽ ነው ትላታለች። እኔ እንጃ አላውቅም፣ ማክስን አንዴ ባገኘው ደስ ይለኛል፣ ልቤን እንዳለ ሰባብሮት ነው ሄደው፣ እኔ እንጃ ናፍቆኛል ብቻ እያለቻት ነበር። ሁለቱም አብረው ማውራታቸውን ቀጠሉ። ሳያስቡት እየሰከሩ ናቸው። ኤድዋርዶ ከዚህ በኋላ አሌሃንድሮ የሚሰራውን ስራ እንዲሁም የሚሰጠውን ስራ እንዲሁም የቤት ስራዎች በሙሉ ሄዶ ለሌላ ሰው ማሰራት ነው የሚፈልገው። አሁን እዚህ ጋር አንድ ሰው አገኘና ከፍዬ ላሰራ ፈልጋለሁ አለው። ይሄ ሰው እምቢ እያለው ነው። ከዛም ኤድዋርዶ በገንዘብ ሊደልለው ሞከረ። ቼኩ ላይ በርካታ ትንሽ ከፍ ያለ ገንዘብ ጻፈ ሰውየው። ከዛ ቼኩን ቅድድድ ብጭቅጭቅጭቅ አድርጎት ፊቱ በትኖለት እየሄደ ነበረ። በሌላ በኩል ብላንኪታ ከጎረቤቷ ከሉዊስ ጋር የሆነ ነገር ጀምራለች። ማታ ላይ እቤት ነይ ብሎ ጠርቷን ነበረ። የሆነ ፓስታ ነገር ሰርቶ ምግብ አዘጋጅቶ ጠበቃት። በጣም ነበር የተደሰተችው። ቀደም ብላ ስለ ሉዊስ ለሶፊያና ለሬቤካ ነግራቻቸው ሬቤካ እዛ አሪፍ ሆቴል ውስጥ እየሰራሽ አንድ ሀብታም አጠብሽም ወይ ብላ ጠይቃን ነበረ። እሷ ግን በዚያ አላምንም ብላታለች። አሁን አብረው ተቀምጣ እያለ ድንገት አባቷ ፋውስቶ እየመጣ ነበረ። በሌላ በኩል ኤድዋርዶ ከዚህ ሰውዬ ጋር እየተጣላ ነው። ሰውየው ቼኩን ቀዳዶት እኔን አታቀኝም ማለት ነው ብሎት እየሄደ ነበረ። ኤድዋርዶ ትንሽ ተደናገጠ። ሌላ ደግሞ ይህን ስራ የሚሰራለት ሰው መፈለግ አለበት። በሌላ በኩል ብላንኪታ እንዲሁም ቫኔሳ እየሰከሩ መጡ። እየሰከሩ ሲመጡ ኢሳቤላ የምታወራው ስለ አሌሃንድሮና ስለ ሶፊያ ነው። ሁለቱን እንደዚህ ቁጭ ብለው ሲዘለዝሏቸው ሲያሟቸው ነበር። በድንገት አሌሃንድሮና ሶፊያ ራሳቸው የመጡት ወደ በር ሲገቡ አያቸው። ሲያዩቸው ገረማቸው። ድንገት ያየቻቸው ኢሳቤላ ነበረች። መጡ መጡ መጡ፣ ዝቅ በይ ዝቅ በይ ትላታለች። ነገር ግን መሸፈን የማይችሉበት ሁኔታ ውስጥ ነበሩ። በተለይ ቫኔሳ በጣም ሰክራ ነበረ። ከዛ አሌሃንድሮ ከሶፊያ ጋር አረ እነ ቫኔ እዛ ጋር ተቀምጠዋል አላትና ወደ እነሱ ሄዱ። እሺ አንቺ ይቅርታ ልጠይቂኝ መሆን አለበት የመጣሽው ስትላን ነበረ። ኢሳቤላ ነገር መፈለግ ጀመረች። ኢሳቤላ እባክሽ እንደዚህ አትበይ ትላታለች። ሶፊያ ደግሞ ቅድም ባረኩት ነገር በእውነት ኩራት ይሰማኛል እያለች አልነበረም። እንዲህ ተነጋግረው ከዛ አሌሃንድሮ ትቷቸው ሄደ። የሶፊያን እጅ ይዞ ራቅ ብለው ተቀመጡ። ምግብ እያዘዙ ነበረ። ኢሳቤላ ካሁኑ ነገር ነገር እያላን ነው ልጣላ እያለች ነበረ። በሌላ በኩል ሬቤካ እንደገና በነ አልቫሮና በነ ኤድዋርዶ ወጥመድ የምትጠመድበት ሌላ ምርጥ መንገድ ተዘጋጅቶላታል። መጀመሪያ ስትጠራጠር የነበረው ነገር ሌላ ነው። አሁን እውነታው ሌላ ሆኖ አግኘችው። አልቫሮ ሲመጣ ወደ ቤት ይቅርታ እየጠየቀችው ነበረ። ከአባቴ እንደዛ እዳ ውስጥ መግባት ጀርባ ያለው አንተ እንዳልሆንክ አረጋግጫለሁ አለችው። እሱ ከዛ ምንም እንደማያውቀው ነው። ማን ነው ታዲያ ብሎ እየጠየቃን ነበረ። እሷ ደግሞ ኢሳቤላ ናት። በመጨረሻም እውነቱ ወጥቷል አለችው። መጀመሪያም እኮ ነገርሽ እኮ የኔ ፍቅር ዝም ብለሽ እኮ ነው አንቺ እያላን ነበረ። ከዛም በነገራችን ላይ በአንቺ ስም የባንክ account መክፈት አለብኝ አላት። ለምን አለችው። በጣም ደስ ብሏት፣ ምክንያቱም የራሳችን ሀብት እንድናፈራ እፈልጋለሁ። አንቺን ብትሆኚ በነፃነት እንድትንቀሳቀሽና የፈለግሽው ቦታ እንድትሄጂ እፈልጋለሁ ይላታል። ተደስታ በተደጋጋሚ ስትስመው ነበረ። ይህ ግን የኤድዋርዶ እቅድ ነው። ኤድዋርዶ ከ company ው የሚዘርፈውን ገንዘብ ወደ ራሱም ወደ ጓደኛው አልቫሮም account ማስገባት አይችልም። ስለዚህ ማምለጫቸው ሬቤካ ናት። ሬቤካ እዚህ ጋር በጣም ተደስታ እሱን ግን እያቀፈችው ነበረ። በሌላ በኩል ሶፊያ እንዲሁም አሌሃንድሮ የሚበሉትን እራት ከሜኑ ከምግብ ዝርዝር ላይ እየመረጡ ናቸው። አንድ ባንድ እየመረጡ ከዛ ሶፊያ እንዲሁም ቫኔሳ በቃ በቃ እንውጣ እንውጣ ይባባላሉ። ከተቀመጡበት ተነስተው እየወጡ ነበረ። ቫኔሳ ወደ ቤት ስትመጣ ወደ መኝታ ክፍሏ ስትገባ ኤርኔስቶ ቁጭ ብሎ እየጠበቃን ነበረ። እየተወለጋገደች እየገባች ነው። አቀፋት። አቅፎ አልጋው ጋር እየወሰዳት ነው። ወደ አልጋ ከወሰዳት በኋላ ሊያስተኛት እየሞከረ አልፈልግም ልቀቀኝ ትሏለች። ከዛ ለቀቃት። በጣም እኮ ሰክረሻል፣ ቆይ ላስተኛሽ እያላት አልፈልግም አለችው። ወደ አልጋ እየወጣች ነበረ። ቫኔ ትዝ ይልሻል እኔና አንቺ ያኔ ልንጋባ ስንል ላስ ቬጋስ ውስጥ ያሳለፍነው ውብ ጊዜ እንዴት ይረሳል እያላን ነበር። በእናትህ ተወኝ፣ ምንድን ነው የምታወራው? ችግር አታውራ እስኪ እያለችው ነበር። ከዛ አቅፋት አቅፏት እሷ እያንቀላፋች ነበረ። እንቅልፍ ግን አልወሰዳት። ናፍቀሽኛል እያላን ነበረ። ከዛ ቀስ ብሎ ከንፈሯን ሳማት። ከንፈሯን እየሳማት እያለ ገና ከእሷ ራቅ እንዳለ ነበረ ማክስ ያለችው። ከባድ ፍቅር ውስጥ ከሌላ ወንድ ጋር እንዳለች ገባው። በጣም ነበር ያዘነው። ነገር ግን በማግስቱ ሲገናኙ ሌላ ነገር እየነገራን ነበር። ትላንትና አቅፈሽኝ እያሳምሽኝ ነበረ፣ ስታወሪኝ የነበረውን ነገር ታስታውሻለሽ አላት። ከዛ እሷ እኔ እንጃ ምን አልኩ ስትለው ነበረ። እንደምታፈቅርኝ እየነገርሽኝ ነበረ አላት። የምርህን ነው አለችው በጣም ደንግጣ። አዋው ይላታል። እሷ ግን በቃ በቃ ራሴን አመመኝ ወደ ስራ ልሂድ ብላ ትታው እየሄደች ነበረ። የነገራት ነገር አልዋጠልሽ አላት። ቫኔሳ እንደዚህ ግራ ገብቷት ወደ ባር ዳርቻ እየመጣች ነው። ካረንና ኢሳቤላን እያገኘቻቸው ነበረ። መጣን ብለው ዞር ከማለታቸው ድንገት ማክስ እየመጣ ነበረ። ማክስ መጥቶ ከኋላ ቫኔ እያለ እጇን ሲነካ ደንግጣ እያየችው ነበረ። በጣም ናፍቋን ነበረ። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች ይህ ድራማ ሁለት ልብ ነው። ውድ ተመልካቾች ሁለት ልብ ድራማ ከዚህ በኋላ እንደተለመደው በቅመም ስቶሪ የዩቲዩብ ቻናል ይለቀቃል። በዚህ በተመሳሳይ አቀራረብ አስደናቂውን የፍቅር ድራማ የሆነውን ሁለት ልብ ማየት የምትፈልጉ ሰዎች በቅመም ስቶሪ የዩቲዩብ ቻናል ስለሚለቀቅ ሁሌም ወደዚህ ቻናል ጎራ እንድትሉ በትህትና የምጠይቅ ይሆናል። ቅመም ስቶሪ ከሁለት ልብ ድራማ በተጨማሪ የወፍ ጎጆም ድራማም ወደ እናንተ ያደርሳል። ክቡራን ተመልካቾች እሱንም ድራማ እንድትከታተሉ እጠይቃለሁ። በቀጣይ በአዳዲስ ቪዲዮዎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።